ሰላም ውድ ኪኮፍ ሀበሻ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁ? እንግዲህ እለቱን የሚዘክሩ የዝውውር ዜናዎች ይዘንላችሁ ቀርበናል። ሌሊቱን የወጡ ትኩስ ትኩስ መረጃዎች አሉ። ከነዛ መካከል ማንቸስተር ዩናይትድ አጥቂ ለማስፈረም ፍላጎት እንዳለውና ምናልባትም ሊወስን እንደሚችል እየተዘገበ ይገኛል። ይህ አጥቂ ማን ነው? በተለይ በነፃ ነው ይህንን ተጫዋች የሚያስፈርሙት። አርሰናሎች ኖኒ ማዱዌኬን ለማስፈረም የመጀመሪያ ዙር ጥያቄ ሊያቀርቡ እንደሆነ እየተዘገበ ይገኛል። ታዲያ ይህንንና ሌሎች አዳዲስ የዝውውር መረጃዎችን ይዘን ቀርበንላችኋል። እናንተም እስከዛው ቪዲዮ like፣ ቻናሉን subscribe እያደረጋችሁ እንድትቆዩ ስል በአክብሮት ጠይቃለሁ። አሁን ወደ መረጃዎቻችን፣ ወደ መጀመሪያው መረጃችን እንለፍ እስቲ። የመጀመሪያው መረጃችን የሚሆነው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትዶች በነፃ አጥቂ ሊያስፈርሙ የሚችሉበት እድል እንዳለ ነው እየተነገረ የሚገኘው። ምናልባትም ሊወስኑበት ይችላሉ፣ ወደፊት ሊሄዱበትም ይችላሉ ሲል ዘ ሰን ይዞት የወጣው መረጃ ያመለክታል። ይህ ተጫዋች እንግዲህ የኤቨርተኑ የፊት መስመር ተጫዋች የነበረው ካልቨርት ሉዊን ነው። ዶሚኒክ ካልቨርት ሉዊን በቅርብ ዓመታት ውስጥ እንግዲህ ከፍተኛ ግብ አስቆጣሪ ሆኖ ሲፎካከር እንደነበር የምናውቀው ነገር ነው። ታዲያ ግን አሁን ከኤቨርተን ጋር በስምምነት ከተለያየ በኋላ ልጁ ክለብ አልባ ሆኖ ብቻውን መቀመጡ እየተዘገበ ይገኛል። ታዲያ ግን በዚህ መሃል ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ከሚያጤኑ ክለቦች መካከል ዋነኛው ሊሆን እንደሚችሉ ነው እየተዘገበ የሚገኘው። ወደ ሌላኛው አንገብጋቢ መረጃችን እናምራ እስቲ። ይህንም እንግዲህ ኖኒ ማዱዌኬን ይመለከታል። ኖኒ ማዱዌኬ ወደ አርሰናል የሚያደርገው ዝውውር ምናልባትም እልባት ሊያገኝ እንደሚችል ነው እየተዘገበ የሚገኘው። መረጃዎች እንደሚያመለክቱት ከሆነ አርሰናል የመጀመሪያ ዙር ጥያቄ ሊያቀርብ እንደሆነ ነው እየተነገረ ያለው። እስካሁን ግን በክለቦቹ መካከል ንግግር እንዳልተደረገ ነው እየተዘገበ ያለው። እንደገና በልጁና በክለቡ መካከል ከስምምነት መደረሱ ነው ፋብሪዚዮ ሮማኖ ይዞት የወጣው መረጃ የሚያጋራው። እንደገና ደግሞ ኖኒ ማዱዌኬም ወደ አርሰናል ማምራት ይፈልጋል። ታዲያ አርሰናሎች የመጀመሪያ ዙር ጥያቄያቸውን ለማቅረብ እየጣሩ ይገኛሉ ሲል ፋብሪዚዮ ሮማኖ ይዞት የወጣው መረጃ ያመለክታል ማለት ነው። አሁን ደግሞ ወደ ሌላ ዜናችን እንለፍ። በሌላኛው ዜና እንግዲህ እዛው ማንቸስተር ዩናይትድ ቤት እንቆይ እስቲ፣ ጁቬንቱስን እናገኛለን። ጁቬንቱሶች ጄደን ሳንቾን ለማስፈረም ከሚፈልጉ ክለቦች መካከል፣ ገፍተው እየመጡ ካሉ ክለቦች መካከል ዋነኞቹ ሆነው ብቅ ብለዋል። ታዲያ በዚህ መካከል እንግዲህ ይህንን የ5 ዓመት እንግሊዛዊ የመስመር ተጫዋች ፊርማ ለማግኘት ሲሉ ምናልባትም የተጫዋች ቅይር ሊያደርጉ እንደሚችሉ ነው ኮሪያ ዴሎ ስፖርት ይዞት የወጣው መረጃ ያመለክተው። ይህም እንግዲህ ዳግላስ ሉዊዝን ነው። ዳግላስ ሉዊዝን ከአስቶን ቪላ በክረምቱ የዝውውር መስኮት ማስፈረማቸው ይታወሳል። በአምናው ማለት ነው። በተለይ ወደ አርሰናል ሊዘዋወር የሚችል ልጅ ነው እየተባለ ብዙ ርዕስ ሲያስነሳ የነበረ ልጅ እንደሆነ የምናውቀው ነው። ነገር ግን አሁን ወደ ማንቸስተር ዩናይትድ የሚያመራበት ሁኔታ ከፍተኛ ነው እየተባለ ይገኛል። አሁንም እስቲ እዛው ማንቸስተር ዩናይትድ ቤት ውስጥ እንቆይ። ማንቸስተር ዩናይትድ ቤት ውስጥ አንድ የተበጠበጠ ነገር አለ። ይህም ማርከስ ራሽፎርድ ነው። ማርከስ ራሽፎርድ እና ማንቸስተር ዩናይትድ መለያየታቸው እርግጥ ሆኗል ሲል ፋብሪዚዮ ሮማኖ ይዞት የወጣው መረጃ ነው ትላንት ያመለከተን ማለት ነው። ፋብሪዚዮ ሮማኖ እንዳለው ከሆነ ሁለቱ አካላት በስምምነት ነው የተለያዩት። በተለይ ሩበን አሞሪም የራሽፎርድ ፈላጊ እንዳልሆኑ ከተናገሩ በኋላ ራሽፎርድም ወደ ማንቸስተር ዩናይትድ ቤት ዳግመኛ ላለመጫወት መስማማታቸው እየተነገረ ይገኛል። እስከዛም ድረስ ክለብ እስኪገኝላቸው ድረስ የቡድን አባላቶች ውስጥ እንደማይሰባሰቡ ነው እየተገለጸ የሚገኘው። በተለይ የቅድመ ውድድር ዘመን ዝግጅት ላይ ከሚያደርጉት ስብስብ መካከል እነዚህ ተጫዋቾች ይወጣሉ። ከራሽፎርድ ቀጥሎ እንግዲህ ጄደን ሳንቾ ነው። እንዲሁም ደግሞ አንቶኒም ልቀቁኝ ካሉ ተጫዋች መካከል አንደኛው ነው እየተባለ ይገኛል። ታዲያ እነዚህ ተጫዋቾች በዚህ የቅድመ ውድድር ዘመን ዝግጅት ላይ ላይሳተፉ የሚችሉበት ሁኔታ አለ እየተባለ ነው እና ማንቸስተር ዩናይትድ እና ማርከስ ራሽፎርድ በይፋ ተለያይተዋል ሲል ፋብሪዚዮ ሮማኖ ይዞት የወጣው መረጃ ያመለክታል። ታዲያ ማንቸስተር ዩናይትዶች ይህንን ተጫዋች በ40 ሚሊዮን ፓውንድ ብቻ ሊለቁት እንደሚችሉ ሜን ይዞት የወጣው መረጃ ያመለክታል ማለት ነው። ፈላጊ ክለብ ነው እንጂ ያጣው፣ ደፍሮ የሚገዛ ክለብ ነው እንጂ ያጣው፣ ልጁ ዋጋው አነስተኛ እንደሆነ ነው እየተዘገበ የሚገኘው እና በቅርብ ቀናቶችም የምንመለከተው ይሆናል ማለት ነው። እዛው ራሽፎርድ ጉዳይ ላይ ስንቆይ ባርሴሎናዎች ያላቸውን ፍላጎት ቀዝቀዛ አድርገውታል እየተባለ ይገኛል። እንግዲህ የማንቸስተር ዩናይትዱን የመስመር ተጫዋች ለማስፈረም እንደሚፈልጉ ሲዘገብ እንደነበር እናውቃለን። በተለይ ግን የኒኮ ዊሊያምስ ወሬ ከተጧጧፈ በኋላ ግን ፍላጎታቸው ቀንሶ ነበር። ነገር ግን አሁን በቅርብ ቀናት ውስጥ ኒኮ ዊሊያምስ በይፋ የአትሌቲክ ቢልባኦ ውሉን ማራዘሙ ይፋ ከሆነ በኋላ ሙሉ ለሙሉ ፊታቸውን አዙሯል እየተባለ ይገኛል። ታዲያ በዚህ መሀል ያገኙት ፊት ለፊት ላይ ማርከስ ራሽፎርድን ነው ማለት ነው። ታዲያ ማርከስ ራሽፎርድ እሱን ለማስፈረም የሚያደርጉትን ጥረት ቀዝቀዛ አድርገውታል። በእርግጥ በዩኤፋ መቀጣታቸው ይታወሳል። በ Financial Fair Play በኩል ማለት ነው። የተቀጡት ገንዘብም እንዳለ የምናውቀው ነገር ነው። ታዲያ በዚህ ምክንያት በነፃ ነው ይህንን ተጫዋች ማዘዋወር የሚፈልጉት ማለት ነው። በውሰት የሚያስፈርሙበት ሁኔታ ነው እያፈላለጉ የሚገኙ ሲል ፉት መርካቶ ይዞት የወጣው መረጃ ያመለክታል። በሌላኛው መረጃችን ደግሞ እዛው ዩናይትድ ጋር ስንቆይ ቼልሲዎች 35 ሚሊዮን ፓውንድ እንደሚፈልጉ ነግረዋቸዋል እየተባለ ይገኛል። ሚረር እንደዘገበው ከሆነ ቼልሲዎች ለክሪስቲያን ንኩንኩ ኧረ በስመ ቼልሲዎች ለክሪስቶፈር ንኩንኩ ማለትም ለ27 ዓመት ፈረንሳያዊ አጥቂ ተጫዋች ማለት ነው 35 ሚሊዮን ፓውንድ ብቻ እንደሚፈልጉ ነግረዋቸዋል ሲል ሚረር ይዞት የወጣው መረጃ ያመለክታል ማለት ነው። ዩናይትዶችም ፈላጊ ከሆኑ ክለቦች መካከል ዋነኛው ሆኖ ሲጠቀስ እንደነበር ምናውቀው ነውና ዩናይትዶች ምናልባትም ይህንን ተጫዋች ከሌሎች ተጫዋች አንጻር ማስፈረም የሚችሉበት ሁኔታ እንዳለ ነው እየተዘገበ የሚገኘው። ወደ ሌላኛው መረጃችን ስናልፍ ሮድሪጎን እናገኛለን። ሮድሪጎ እንግዲህ ከአልናስር ጥያቄ እንደቀረበለት ነው የወጡ መረጃዎች የሚያመለክተው። ከአርሰናል ጋር ስሙ በስፋት የሚያያዝ ተጫዋች እንደሆነ የምናውቀው ነገር ነውና አልናስሮች ይህንን ተጫዋች ለማስፈረም ከሪያል ማድሪድ ጋር ንግግር መጀመራቸውን የፈረንሳይ ጋዜጦች ይዞት የወጣው መረጃው ያመለክታል ማለት ነው። ይህንን ተጫዋች እንግዲህ አርሰናሎች በጣም ከሚፈልጉ ክለቦች መካከል ዋነኛው ነው። ነገር ግን ሮድሪጎ የሳውዲ ክለቦች አሁን ብቻ አይደለም፣ አልናስር ብቻ አይደለም የመጣው፣ ከዚህ በፊትም ሌሎች ክለቦች መጥተዋል። ታዲያ በዚህ መሀል ወደ ፕሪሚየር ሊግና ፕሪሚየር ሊግ ብቻ ማምራት እንደሚፈልግ ማሳወቁም ይታወሳል እና ሮድሪጎ አሁን ወደ አልናስር ይዘዋወራል ተብሎም አይታሰብም። ስምምነቱም ይቀበላል ተብሎ አይታሰብም ማለት ነው። ሌላኛው መረጃችን የሚሆነው የቶተናሙን የመስመር ተጫዋች ሶን ሁንግሚን ይመለከታል። ሶን ሁንግሚን ከአሜሪካው ሜጀር ሊግ ሶከር ክለብ ጋር ከሎስ አንጀለስ ኤፍሲ ማለት ነው የቀረበለትን ጥያቄ ውድቅ አድርጓል እየተባለ ይገኛል። ሶን ሁንግሚን እንግዲህ በቶተናም ቤት ያለውን ኮንትራት ለማራዘም ፍላጎት እንዳለው ከተገለጸ በኋላ የአሜሪካ ሜጀር ሊግ ሶከር ክለቦች ጥያቄ ሲቀርቡለት ውድቅ እያደረገ እንደሆነ ነው ዘ ሰን ይዞት የወጣው መረጃ የሚያመለክተው። ከዚህ ቀደም ዋንጫ እንኳን በልቶ የማያውቀው ተጫዋች ባለፈው የውድድር ዓመት ማንቸስተር ዩናይትድን በቢልባኦ ሳን ማሜስ ሜዳ ላይ በማሸነፍ እንግዲህ የመጀመሪያ ዋንጫውን ማሳካቱም የሚታወስ ነውና በዚህም በቶተናም ቤት እንደሚቆይም ማረጋገጡ ይታወሳል። ታዲያ አሁን ደግሞ የሚቀርቡለትን ጥያቄዎች ውድቅ እያደረገ እንደሆነ ነው የተዘገበው። አሁን ደግሞ ወደ መጨረሻ መረጃችን እናምራ። የመጨረሻው መረጃችን የሚሆነው አሰልቺው ተጫዋች በዝውውር ሁኔታ ላይ የቪክቶር ዮኬሬሽ ጉዳይ ማለት ነው። ታዲያ ይህ የ27 ዓመት ስዊድናዊ የፊት መስመር ተጫዋች ጥያቄ ውድቅ ማድረጉ ነው የተዘገበ የሚገኘው። ከሳውዲ የሚቀርቡለትን ጥያቄዎች ሙሉ ለሙሉ ነው ውድቅ እያደረገ የሚገኘው። ወደ አርሰናል ለማምራት ካለው ፍላጎት የተነሳ እንደሆነ ነው ሪከርድ ዴ ፖርቹጋል ይዞት የወጣው መረጃ የሚያመለክተው ማለት ነው። በሱ ጋር በተያያዘ እንግዲህ ስፖርቲንግ ሊዝበኖች ምናልባትም ቀነስ ያለ ዋጋ ሊቀበሉ እንደሚችሉ ነው የሚወጡ መረጃዎች የሚያመለክቱት። ከዚህ ቀደም በከፍተኛ ዋጋ የሙጥኝ ማለታቸው የሚታወስ እንደሆነ የምናውቀው ነገር ነው። ነገር ግን አሁን የሚቀንሱበት ሁኔታ እንዳለ ነው እየተዘገበ የሚገኘው ማለት ነው። ታዲያ አድማጮቻችን፣ ተከታታዮቻችን እስካሁን ድረስ አዲስ መረጃ አግኝታችኋል ብዬ አስባለሁ። ታዲያ እናንተም ቪዲዮ like፣ ቻናሉን subscribe እንዲሁም ደግሞ ቀረ የምትሉት ሀሳብ አስተያየት ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። በሌሎች መረጃዎች እስክንገናኝ ድረስ ሰላም።